አርዕስተ ዜና። በዴንማርክ የሚኖሩ የኢትዮጵያ ሶማሌ ተወላጅ ዲያስፖራዎች ለጅጅጋ ካራማራ ሆስፒታል የተለያዩ የሕክምና መገልገያ ቁሳቁሶችን አበረከቱ። ከሀገር ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሲኖዶሱ መስማማትና አንድ መሆን አገሪቱ የአንድነት ጉዞም ሆነ ለሌሎች ቤተ እምነቶች ምሳሌ እንደሆነ ተገለጸ። ከውጭ የዜና ምንጭ ፕሬዝደንት ኢመርሰን ምናንጋጋዋ የዚምባብዌ ፕሬዝደንት ምርጫን እንዳሸነፉ የአገሪቱ ምርጫ ኮሚሽን አስታወቀ። ይህንንም ተከትሎ በተከሰተ ረብሻ የስድስት ሰዎች ሕይወት ማለፉ ተነግሯል። ከስፖርት ብራዚላዊው የ21 ዓመቱ ጋብሪኤል ጂሰስ በማንቸስተር ሲቲ ቤት እስከ 2023 የሚያቆየውን አዲስ ስምምነት ተፈራረመ። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ሶማሌ ቴሌቪዥን ነው። ዘወትር በዚህ ሰዓት በአማርኛ ቋንቋ ወደ እናንተ የሚደርሱት የሀገር ውስጥ፣ የውጭ ሀገርና ስፖርታዊ መረጃዎቻችን አሁን መደመጥ ይጀምራሉ። ከዜናዎች ጋር ወግደረስ ጤናው አብሬ ቀርቤያለሁ። እንደተለመደው እስከ ፍጻሜው ድረስ አብራችሁን ትዘልቁ ዘንድ በአክብሮት ጋበዝኩ። በዴንማርክ የሚኖሩ የኢትዮጵያ ሶማሌ ተወላጅ ዲያስፖራዎች ለጅግጅጋ ካራማራ ሆስፒታል የተለያዩ የሕክምና መገልገያ ቁሳቁሶችን አበረከቱ። የሕክምና ዕቃዎቹን የካራማራ ጠቅላላ ሆስፒታል ስራ አስኪያጅ በዴንማርክ የሚኖሩ ተወላጅ የኢትዮጵያ ሶማሌ ዲያስፖራዎች ምክትል ሰብሳቢም ተረክበዋል። ዘሪሁን አድማሱ የዚህን ዜና ዝርዝር እንደሚከተለው ያቀርበዋል።
ከቅርብ ዓመታት ወዲህ በውጭ ሀገር የሚኖሩ ተወላጅ ዲያስፖራዎች በክልሉ ያለውን ሰላም፣ ልማትና መልካም አስተዳደር በመገንዘብ ወደ ሀገር ቤት በመግባትም በልማቱና እድገቱ ላይ የተለያዩ ተሳትፎዎችን እያደረጉ እንደሆነ ከኢትዮጵያ ሶማሌ ክልል ዲያስፖራ ጽሕፈት ቤት የተገኘው መረጃ ይጠቁማል። የኢትዮጵያ ሶማሌ ክልል ተወላጅ ዲያስፖራዎች በአሁኑ ወቅት ገሚሱ በሀገር ቤት ኢንቨስትመንት ሲሰማራ፣ ቀሪው በውጭ ያለው በተለያየ መንገድ በክልሉ በሚከናወኑ ልማቶችን ሲደግፍ ማየት የተለመደ ነው። ለአብነት እንኳን ብንመለከት በቀብሪ ዳህር በውጭ ሀገር ባሉ ሴት ዲያስፖራዎች የተገነባው የአእምሮ ህሙማን ሕክምና ማዕከልና በቅርቡ በምክትል ርዕሰ መስተዳድር የተመረቁት የራቢ ሴንተር ትምህርት ቤት ማስፋፊያዎች ይጠቀሳሉ። እናም ታዲያ ይህ የዲያስፖራዎች ድጋፍ ቀጥሎ በዴንማርክ የሚኖሩ ትውልደ ኢትዮጵያ ሶማሌ ዲያስፖራዎች ለጅጅጋ ካራማራ ጠቅላላ ሆስፒታል የተለያዩ የሕክምና መገልገያ ቁሳቁሶችን በስጦታ አበርክተዋል። ከመጡት እቃዎች ውስጥም የኩላሊት ማጠቢያ ማሽን፣ በኤሌክትሪክ የሚሰሩ አልጋዎች፣ ሙሉ የኦፕራሲዮን መሳሪያ እቃና የልብ ምት መቆጣጠሪያ ማሽኖች ይገኙበታል። የሕክምና መገልገያ እቃዎቹንም የኢትዮጵያ ሶማሌ ክልል ካራማራ ጠቅላላ ሆስፒታል ስራ አስኪያጅ ዶክተር ሙህየድን ኡስማን የተረከቡ ሲሆን እዛው ላይም እንደገለጹት እነኚህ ዛሬ በስጦታ የተበረከቱላቸው የተለያዩ የሕክምና እቃዎች በጣም ይፈልጓቸው እንደነበረና በቀጣይም ለህብረተሰቡ በሚሰጡት የጤና አገልግሎት ላይም ትልቅ እገዛ እንደሚያደርጉላቸውም ተናግረዋል።
Waxa weeye qalab caafimaad oo ay nooga soo qaadeen waddanka Denmark oo deeq ah, iyagoo mataqaanaa maalin iyo habeenba aanan hagranayn waqtigooda oo siiyey baahida hosbitaalka ka jirta awgeed dadaalka ay galeen oo dadaalkiina ka soo baxo ka soo dhalaalay. Marka waxa weeye qalabka ay hadda noo keeneen waa qalab aad mataqaanaa qaali u ah oon annaguna aad ugu baahnayn. Waxaa ka mid ah haddayna xoogaa kaaga taabto sariiraha, mataqaanaa ugu horreyntii sariiraha ay keeneen waxa waa sariiro oo electronics ah.
በዛሬው ዕለት በዴንማርክ የሚኖሩ የክልሉ ተወላጆች በስጦታ የላኩልንን የሕክምና እቃዎች እየተረከብን እንገኛለን። በእውነቱ ባሉበት ሀገር ሆነው ቀንና ማታ እዚህ ስላለው ክፍተት በማሰብ የላኩልን የሕክምና እቃዎች እኛም በጣም የምንፈልጋቸው የነበሩና ውድም ናቸው። እንደ ምሳሌ ብጠቅስልህ እንደ ኤሌክትሮኒክስ አልጋው በጣም ጥሩ ነው። የልብ በሽተኛ አይነት ሰው ያለምንም እገዛ እንደፈለገው ማንቀሳቀስ ይችላል። የኩላሊት ማጠቢያውም እንደዚሁ። እናም ከልብ እናመሰግናቸዋለን።
በዴንማርክ የኢትዮጵያ ሶማሌ ተወላጅ ዲያስፖራዎች ኮሚኒቲ ምክትል አስተባባሪ ነው አቶ አብድረዛቅ አብዲ ኡመር። በውጭ ያሉ ተወላጅ ዲያስፖራዎች ክልሉ በሚያከናውናቸው ልማቶች ላይ መሳተፍ ተገቢነት እንዳለው እቃውን ባስረከበበት ሰዓት ነበር የገለጸው።
Runtii annaga waxay noo tahay farxad, yacni shacabka in ay helaan maantayto wixii annaga awooddeenna ah oo maaragtay aan shacabka ku caawinno, waxay noo tahay guul. Waxaa maaragtay annaga aan jeclaysanay ka qurb joog ahaan inaan xukuumaddeenna ku garab istaagno wax allaala wixii awooddeenna ah, innagoo xooggeenna, wakhtigeenna iyo maaragtay dadaalkeenna aanan ka hagranin.
በእውነቱ ይህ ለእኛ በጣም ትልቅ ደስታ ነው። ምክንያቱም እኛ በቻልነው አቅማችን ለህብረተሰባችን ይህን ማገዝ ከቻል ትልቅ ስኬት ነው። እናም እንደ ክልል ተወላጅ ዲያስፖራ በፍላጎታችን ከክልሉ መንግስት ጎን ጊዜያችንን፣ አቅማችንንና ተሳትፏችንን ማሳየት እንፈልጋለን። ለሌሎቹም ተወላጅ ዲያስፖራዎች የማስተላልፈው መልእክት እንደዚህ አይነት መልካም ተግባር ላይ እንዲሳተፉ ነው።
የኢትዮጵያ ሶማሌ ክልል ካራማራ ጠቅላላ ሆስፒታል ሰራተኞችም በዴንማርክ የሚኖሩ ተወላጅ ዲያስፖራዎች የተበረከቱትን የሕክምና እቃዎች ለህብረተሰቡ በሚሰጡት የሕክምና አገልግሎት እጅግ አስፈላጊ እንደሆኑና በራሳቸው ተነሳሽነትም ይህንን መልካም ተግባር ማድረጋቸው ተወላጅ ዲያስፖራዎቹን አመስግነዋል።
Qalabkan maanta la keenay aad baan uga faraxsanay. Waxaan aad ugu mahadinayaa ummaddii islaamka ahayd ee ummadda walaalada soo xasuusatay ee maanta heerkaas soo gaadhsiisay ibaan aad ugu mahadinayaa. Jazaaka Allah khayr baan ilaahay waajibkiinni baad gudateen, waa ummaddiinni, dadki dantiinni, aad baad u mahadsantihiin baan leeyahay. Shaqaale ahaan Kaaramardhana waxaanan weli arag baad maanta noo keenteen baan leeyahay ummadda Denmark.
በዛሬው ዕለት ይህን የመሰለ የሕክምና መገልገያ እቃዎችን በመለገሳቸው በጣም ላመሰግናቸው እወዳለሁ። ምክንያቱም ባሉበት ሆነው እዚህ ያሉትን ወንድሞቻቸውን አስበዋልና። እንደ ካራማራ ሆስፒታል ሰራተኛነቴ ይህን አይነት ድጋፍ ሳይ የመጀመሪያ ጊዜ ነውና በድጋሚ ላደረጋችሁ ጥሩ ነገር እናመሰግናችኋለን።
እነኚህ በዴንማርክ የሚኖሩ ተወላጅ ዲያስፖራዎች ተነሳሽነት ለካራማራ ጠቅላላ ሆስፒታል የተሰጡት የተለያዩ የሕክምና መገልገያ እቃዎች ሆስፒታሉ ቀድሞም በማቴሪያል ያሉበትን ችግሮች እንደሚቀርፍለትና የሕክምና አገልግሎቱ ላይም በተለይም በኩላሊት ህመም ለሚቸገሩ ህሙማን ችግርን እንደሚቀርፍም ተገልጿል።
በኖጎብ ዞን አዩብ ወረዳ የኑሮ አቅማቸው ዝቅተኛ ለሆኑ የህብረተሰብ ክፍሎች የተደረገው የመንደር ማሰባሰብ ትግበራ ተጠናቀቀ። ወረዳው በተያዘው ዓመት ለማስፈር አቅዶ የነበረውን 65 አባወራዎችን መሰረታዊ የሚባሉ ስራዎችን አጠናቆ ማስፈሩንም የወረዳው ኃላፊዎች ተናግረዋል። ዘሪሁን አድማሱ ዜናውን አዘጋጅቶታል። አንድነት አቡዬ እንደሚከተለው ያቀርበዋል።
በኢትዮጵያ ሶማሌ ክልል አብዛኛው የክልሉ የአርብቶ አደር የህብረተሰብ ክፍል በገጠራማ አካባቢዎች እንደሚኖሩ መረጃዎች ያመለክታሉ። ይህንን በመገንዘብ አርብቶ አደሩ ለረጅም ዘመናት ከሚኖርበት ከቦታ ቦታ የመንቀሳቀስና ተበታትኖ የመኖር ሁኔታ በህብረተሰቡ ላይ ሲያስከትል ከነበረው ችግር ለማላቀቅና ከአርብቶ አደርነት ህይወት አላቆ ሁሉም መሰረታዊ ልማቶች በተሟሉበት አካባቢ በመንደር ማሰባሰብ የክልሉ መንግስት በ2010 የበጀት ዓመት በስፋት የተገበረው የልማት ተግባር ነው። አርብቶ አደሩ የተረጋጋ ህይወት እንዲኖረው የተተገበረው የልማት ስራ በአንድ አካባቢ ተግባራዊ የተደረገ ሳይሆን በክልሉ በሚገኙ ዞኖች ባሉ ወረዳዎች፣ ቀበሌዎችና ከተማ አስተዳደሮችም ጭምር በስፋት ተግባራዊ ተደርጓል። ለዘመናት ኑሮ በእንስሳት እርባታ ላይ የተመሰረተው የክልሉ የአርብቶ አደር ማህበረሰብ ወደ ከፊል አርብቶ አደርነት ህይወት ለመለወጥ የክልሉ መንግስት ያከናወናቸው ስራዎች ውጤታማ እየሆኑ መምጣቱን የፌዴራል መንግስትና የተለያዩ አካላት መግለጻቸው ይታወሳል። የክልሉ መንግስት በክልሉ በጥምር ልማት ስራ እያከናወነ የሚገኘው ስራዎችን በማጠናከር በኖጎብ ዞን አዩን ወረዳ ዳራ ሞሊሌ ቀበሌ በተለያዩ ምክንያቶች ለችግር የተጋለጡ ኑሯቸውን በአርብቶ አደርነት ይመሩ የነበሩ 65 አባወራዎችን በመንደር አሰባስበዋል። በመንደር ለተሰባሰቡት የህብረተሰብ ክፍሎች መሰረታዊ የሆኑትን መኖሪያ ቤት፣ የቀንድ ከብቶችና የእርሻ መሬት በማስረከብ በመንደር ለማሰባሰብ ችሏል። የወረዳው ህብረተሰብ በመንደር በሰፈሩበት ጊዜ ያነጋገርናቸው የአዩን ወረዳ አስተዳደር ተወካይና የወረዳው የውሃ ልማት ጽሕፈት ቤት ኃላፊ አቶ ሀዲስ ሙሐመድ በወረዳው ስለተከናወነው ልማት እንዲህ ይገልጻሉ።
Waxaan u nimaadnay maanta inaan ku wareejinno qoysaskii loogu talagalay dibudejinta ee ay dowladdu inay gacan qabato oo maxaan ku dhahaa noloshooda kor soo qaado ugu talagashay, inaan ku wareejinno waxyaabihii loogu talagalay oo ay ka mid yihiin macnaha alaabtii qoys dhan oo macnaha la dejinayo, beertii oo 2 hektar oo calafkii xoolaha iyo kii raashinkii dadku ay beeranhayeen ah, guryihii xoolihii oo 25 adhiya.
ዛሬ እዚህ የተገኘነው በአዩን ወረዳ መንግስት በ2010 ዓ.ም. የኑሮ አቅማቸው ዝቅተኛ የሆኑ የተለያዩ ችግር የደረሰባቸው የህብረተሰብ ክፍሎችን ለመደገፍ በዘረጋው የመንደር ማሰባሰብ ስራ አባወራዎችን እያሰፈርን እንገኛለን። በዚህ መሰረት በተሰጣቸው 2 ሄክታር መሬት ላይ የከብቶች መኖና የራሳቸውን የምግብ ሰብል የተዘራበት ከብቶቹንና ቤቶችንም ሁሉንም አስረክበናቸዋል። ባሰብነው መሰረት አጠናቀናል።
Waxyaabahan ku wareejinayna waxaa ka mid ah xoolihii oo ka kooban 25 neef oo ari ah iyo 5 neef oo lo' ah iyo agabkii oo ka kooban asagana noocyadiisa kala duwan, raashiinkii oo asagana dee qof bilaadan intuu ku noolaan lahaa muddo bil ah ayadana aanu ku wareejinay. Waxaa kaloo ku wareejinay 2 hektar oo beer ah. Marka si fiican bay noogu dhacday.
በዛሬው ዕለት የሚያስፈልገን ነገር ሁሉ አድርገውልናል። የተሰጠኝ ቤት ከነ ሙሉ የቤት ዕቃውና ከነሬሽኑ፣ አምስት ላሞች፣ 25 ፍየሎች፣ እርሻውም ሳይቀር ሰጥተውናል። በሕይወቴ እንዲህ ያገኛለሁ ብዬ አስቤም አላውቅም ነበረ። መንግስታችንን በጣም አመሰግነዋለሁ።
በቀበሌው ተግባራዊ በተደረገው የመንደር ማሰባሰብ ልማት እድል ደርሷቸው በመንደር የተሰባሰቡ የህብረተሰብ ክፍሎችም ባገኙት ነገር የተሰማቸውን ደስታ ገልጸዋል።
Waxaa la i guddoonsiiyey maacuunta guriga qof bini'aadami wuxuu ku noolaan lahaa, hadday furaash tahay, hadday maacuun tahay baa nala guddoonsiiyey. Waxaa la i guddoonsiiyey 25 neef oo adhi ah baa la i guddoonsiiyey. Waxaa la i guddoonsiiyey shan lo'aa la i guddoonsiiyey. Waxaa la i guddoonsiiyey guri, ma garanaysaa, noloshaydii hore aanan weligayna u arag, aanan rajaynayna hadda ka hor baa la i guddoonsiiyey.
ፈጣሪ ይመስገን፣ መንግስትም አስቦልን ይህን ሁሉ ስላደረገልን፣ ስላገዘን፣ ስለደገፈን እናመሰግነዋለን። ላሞቹ፣ ፍየሎቹ፣ ሙሉ የመኖሪያ ቤት ቁሳቁስ ሰጥተውናል። በጣም እናመሰግናለን።
ከጫፍ እስከ ጫፍ ተበታትኖ የሚኖረውን የአርብቶ አደር ህዝብ በአንድ አካባቢ ተረጋግቶ እንዲኖር ማስቻል የማህበራዊም ሆነ ኢኮኖሚያዊ ፋይዳው የላቀ በመሆኑ ዘላቂ ህይወታቸው ላይ ጠንክረው ከሰሩ ከራሳቸው አልፎ የክልሉንና የሀገሪቱን ኢኮኖሚ በመደገፍ በኩል ከፍተኛ አስተዋጽኦ እንደሚያበረክቱ ይታመናል።
ከኢትዮጵያ ሶማሌ ቴሌቪዥን አሁንም መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። ከሀገር ውስጥ የዜና ምንጮች ስንሻገር፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሲኖዶስ መስማማትና አንድ መሆን ለሀገሪቱ የአንድነት ጉዞም ሆነ ለሌሎች ቤተ እምነቶች ምሳሌ እንደሆነ ተነገረ። በሁለቱ ሲኖዶሶች እርቀ ሰላም መደሰታቸውን ደግሞ የባህር ዳርና የሐዋሳ ከተማ ነዋሪዎች እንዲሁም የሃይማኖት አባቶች ገልጸዋል።
አሜሪካ ውስጥ የነበሩ አባት ትላንት ወደዚህ ሲመጡ የኛ ደግሞ እዚህ ጋር የኦርቶዶክሱ የነበሩት አንድ ሆኖ በአንድ ቋንቋ በአንድ እምነት ቤተ ክርስቲያናቸውን ሲመሩ ለሙስሊሞች ለቀጣይ የተለያየ እምነቶች አሉ። ለነዛ ሁሉ አርአያ ሆኖ ምሳሌ ሆኖ እኔ በቃ ኢትዮጵያ ከላይ ሰማይ ፈጣሪ በምድር አይመጣምና አብይን እንደ ፈጣሪ እንደ ነብይ አድርጎ ልኮልናልና በዚህ ጉዳይ ድነናል። ደስ ብሎን ማታ እኛ ታዱጅ የሚባል አለ። ለፈጣሪ ከሰላት ውጪ ገብተ ምስጋና የምታቀርቡ ማታ ታጁድ ሰግደናል።
አቡነ ማርቆሪዎስ ወደ ኢትዮጵያ በመግባታቸው በጣም እጅግ በጣም ነው ደስ ያለኝ። በጣም ደስ የሚል ነው። ደግሞ የሚያስተራርቁ በመጽሐፍ ቅዱስም ብፁዓን ናቸው ነው ተብሎ በቃሉ የተጻፈው። ስለዚህ አስታራቂው ራሱ ዶክተሩ በጣም ነው የማመሰግነው። በጣም እንወደዋለን ዶክተር አብይን።
የኦርቶዶክስ አባት ወይንም የቸርቹ መሪው በመመለሳቸው እጅግ በጣም ደስ ብሎኛል። ሁለተኛ ነገር ደግሞ እንደመራለን በሚለው ረገድ ትልቅ ነገር ነው ውስጥ የፈጠረው። ሙስሊሙም ሆነ ኦርቶዶክስ ተዋህዶም እንዲሁም ፕሮቴስታንቶችም ከዚህ በኋላ እጅና እጅ እጅ ለእጅ ተያይዘን የምንሄድበት ጉዳይ ይሆናል። ሁለተኛ ነገር ደግሞ ምንድነው፣ ከዚህ በኋላ ጎረቤት መጀመሪያ እርቅ የሚጀምረው ከቤት ነው። ከቤት ያነሳ ነው ወደ ሀገር የሚሄደው። ስለዚህ እጅግ በጣም ደስ ብሎኛል። ዶክተር ጠቅላይ ሚኒስትር አብይን እጅግ አድርጌ አመሰግናለሁ።
አሁን ደግሞ ፈጣሪ ይህንን ሰጥቶናል። እኛ ደግሞ ካልሰራን አደጋ አለውና የዓለም ሙስሊሞች የዓለም ክርስቲያኖች ምሳሌ አግኝቷል ብዬ ነው የሚያምነው። ሙስሊሙም ኦርቶዶክሱም ማንኛውም ሃይማኖቴ ነው የሚል ሁሉ አንድ ሆነን ተጣምረን ተመሳሳይ ስራ ሰርተን ለኢትዮጵያ ሕዝቦች ሁሉ ይሄ ሰላም ውስጣቸው ገብቶ ለወደፊት ኢትዮጵያ ለልጅ ልጆቻችን የሰላም ሀገር ተብላ የከፋው ድኖ የሚሄድባት ሀገር እንጂ እኛ የምንሰደድባት ሀገር እንዳትሆን በአላህ ስም ጠይቃለሁ።
ግማሾቹ በአሜሪካ ግማሾቹ ደግሞ በኢትዮጵያ ሁለት ሲኖዶስ ተከፍለው ቆይቷል።
ያ እንዲህ ይሆናል ብለህ ባላሰብከው ሰዓት እንዲህ ባጭር ሰዓት ተፈቶ እውነቱን ለመናገር አንድ ሲኖዶስ የነበረው እንደገና ተመልሶ አባቶችም ወደ ጥንት ክብራቸውና ቤተክርስቲያናቸው መመለሳቸው በግልም እንደ ማንኛውም ክርስቲያን ነዋሪ በኢትዮጵያ ውስጥ ላለም ሆነ በዓለም ዙሪያ በጣም ከፍተኛ ደስታ ነው የተሰማኝ።
ሃይማኖታችንን ከሁለት ከፍለው በታትነው በሁለት ሲኖዶስ እንድንተዳደር አድርገውን ነበር። ግን እግዚአብሔር የተመሰገነ ይሁን፣ 27 ዓመት ቆይተን በዚህ በ27 ዓመት ውስጥ ሁለት የተባረኩ ቀኖችን አግኝተናል። የመጀመሪያው ቀን ዶክተር አብይ ወደ ስልጣን የመጣበት ቀን ሲሆን፣ ሁለተኛው ቀን ደግሞ ሲኖዶሳችን አንድ የሆነበት ቀን ነው እና ይህን ያሳየንን ፈጣሪያችንን እናመሰግናለን። ወላጆቻችን በሳር ቤት አድርገው ቤተክርስቲያንን አንድ አድርገው ነው ያቆዩን በሳር ቤት። አሁን ደግሞ ልጆቻችን ብንሰለጥንም፣ ልጆቻቸው ብንሰለጥንም ቤተክርስቲያናችንን አንድ አድርገን ነው ለልጆቻችን ማስተላለፍ የሚገባል።
በኢትዮጵያ አሁን የተገኘውን ሰላምና ለውጥ ለማስቀጠል ሁሉም የበኩሉን መወጣት አለበት ሲሉ በሰሜን አሜሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ገለጹ። ኢትዮጵያውያኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ዲያስፖራው በሀገሩ ልማት ላይ እንዲሳተፍ ያቀረቡትን ጥሪ በመቀበል የሚጠበቅባቸውን ለማድረግ ዝግጁ መሆናቸውንም ተናግረዋል። ሕይወት ካሳሁን የዚህን ዜና ዝርዝር ተከታትለዋለች።
ከሰሞኑ የመደመር ጉዞ በአሜሪካ ግንቡን እናፍርስ ድልድዩን እንገንባ በሚል ዓላማ በአሜሪካ ሶስት ከተሞች በዋሽንግተን ዲሲ፣ በሎስ አንጀለስና በሚኒሶታ የተካሄደውን የጠቅላይ ሚኒስትር ዶክተር አብይ አህመድ ጉዞ አስመልክቶ የጠቅላይ ሚኒስትሩ በአሜሪካ መገኘትና የያዙት ዓላማን እንደሚደግፉ ኢትዮጵያውያን እንዲሁም ትውልደ ኢትዮጵያውያን ተናግረዋል።
ዶክተር አብይ ከነበሩት መሪዎች በእድሜ ልጅ ነው፣ ወጣት ነው። ስለዚህ አሁንም ጊዜውን ተጠቅሞ እንዲሰራልን እንፈልጋለን። ራሱን እንዲጠብቅ ነው የምንፈልገው። እንወደዋለን፣ እናከብረዋለን። የኢትዮጵያን ትንሣኤ እያሳየን ነው ያለው። ስለዚህ ዛሬ በመደመር ውስጥ ሁላችንም አንድ ሆነን ኢትዮጵያን ለትልቅ ደረጃ ማድረስ እንዳለብን ለሁላችንም ግልጽ ነው። እድሜና ጤና ለዶክተር አብይ።
ከዚህ በኋላ አንድነታችን ይጠንክር። ዶክተር አብይን በማንኛውም ነገር እንርዳው። ለሞቱት ወገኖቻችን ደግሞ ነፍስ ይማር። በርቱ፣ አይዟችሁ፣ አንድ እንሁን። መከፋፈል አያዋጣንምና እባካችሁን አንድ እንሁን።
10 10 ዶላር በቀን ለመስጠት በራሴ በኩል ቃል ገባለሁ እና ያመጣውን ሀሳብ በጣም እንደግፈዋለን፣ በጣም እንወዳለን። አብረን ለመስራት እኛ አብረን
ኢትዮጵያ ለዘላለም ትኑር።
እንወዳችኋለን። ድል የህዝብ ነው።
በ convention center በዋሽንግተን ዲሲ በተካሄደው መርሃ ግብር ማንኛውም ኢትዮጵያዊ from A to Z ተገናኝቶ እያንዳንዱ በልቡ ያለውን ደስታ በመግለጽ፣ ሊቀመንበራችን የወደፊት ራዕዩን ለሕዝብ በማሳወቅ፣ ሙስሊም ክርስቲያኖች አባቶች በአንድ ጥላ ስር ተሰባስበው ሲላቀሱበት ሁሉም ተደስቶ በመጨረሻ በቆንጆ ንግግር መድረክ የተዘጋ ነው።
የቨርጂኒያ ነዋሪ ነኝ። ዶክተር አብይ እዚህ ድረስ መጥቶ ላሳየን ክብር እግዚአብሔር ክብር ምስጋና ይግባው። ሁሉም ነገር በእግዚአብሔር ፍቃድ ነው የሆነው። አሁንም ቢሆን ደግሞ ከዚህ በመቀጠል በሚያደርጋቸው በሚሰራቸው ስራዎች ሁሉ እግዚአብሔር እንዲረዳውና የኢትዮጵያን ሕዝብ እንዲያፋቅር ሁሉም ከልቡ ዛሬ ከዚህ ስለተሰበሰብን ብቻ ሳይሆን ወጥተንም ቀን በቀን ለዚህ ለሀሳቡም ለታቀደው ነገር በሙሉ በጋራ እንድንለፋ፣ እንድንሰራ፣ ትልቅ ደረጃ እንድንደርስ እግዚአብሔር አሁንም ደግሞ እንዲረዳ ነው ምለምነው።
ዛሬ በተፈጠረው የአንድነት የመደመር ቀን እጅግ ደስተኛ እንደሆንኩኝ፣ እንዲሁም ከአሁን በኋላም ዶክተር አብይን በመደገፍ በማንኛውም ነገር ከሱ ጎን እንደምንቆምና ከአሁን በኋላ በማንኛውም ነገር ድጋፋችን እንደማይለየው ይሄን ነገር ለኢትዮጵያ ሕዝብ ለመግለጽ ነው የፈለግኩት።
ለመደመር ቀን ያበቃንን አምላክ እጅግ አድርጌ አመሰግነዋለሁና በእኔ እድሜና በእኛ ዘመን ይሄንን አያለሁ ብዬ አልጠበቅኩም ነበረ እና በጣም ደስ ብሎኛል። እግዚአብሔር ይመስገን። አሁንም ኢትዮጵያን እግዚአብሔር አምላክ ይባርካት።
በውጭ ያለው ኢትዮጵያዊ በዚህ በተጀመረ በቀን 1 ብር አይደለም በቀን 2 ብር ካወጣ ኢትዮጵያን መገንባት አቅም አለው የሚል እምነት አለኝ።
ለእያንዳንዱን ቡና ከምንጠጣበት አንዳንድ ዶላር የኢትዮጵያውያኖችን እንድንረዳ ነው የሚፈልጉትና ያንን ለማድረግ በጣም ዝግጁ ነን።
በጣም ደስ የሚል ጊዜ ነበረ። ሁላችንም ያው ከስራ አስፈቅደን የቀረነው ዛሬ ይህን ትልቅ ነገር አብረን ለመካፈል ደስ የሚል ጊዜ ነው ያሳለፍነው። እንደምታውቀው ሚኒሶታ የብዙ ብሔር ብሔረሰቦች ሀገርን ብትሆንም ሁላችንም በአንድነት ተሰባስበን ጥሩ ጊዜ አሳልፈናል። በጣም ደስ የሚል ጊዜ ነበር። ለሀገሩ በቃ ሁሉም በአንድነት ተነሳስቶ ሀገሩን መገንባት አለበት ብዬ ነው የማስበው።
በአንድነት ይህንን ለውጥ እዚህ ሀገር በማምጣታቸው ወይም ኢትዮጵያ ውስጥ በማምጣታቸው ደስታ ተሰምቶኛል። ሰላም ደግሞ በቀላሉ የሚገኝ ነገር አይደለም። ከተገኘ በኋላ ደግሞ ሁሉም ሰው መረባረብ አለበት ሰላምን ለመጠበቅ። ሰላም ማለት ደግሞ ሁሉንም ሰው የሚያካትት መሆን አለበት። የተወሰነ ሰው ብቻ አይደለም፣ ሁሉንም እዚህ ሀገር ከመጣሁ ጊዜ ጀምሮ በኢትዮጵያዊነቴ ያኮራኝ ጊዜ ይሄ ነው። ምክንያቱም የሁሉም አይነት ሰው ነው እዚህ የተገኘው።
ጠቅላይ ሚኒስትር አብይ 1 ብር በቀን $1 ስጠኝ ብለው ይበሉ እንጂ ይሄ በውጭ የምታየው ኃይል $1 አይደለም፣ ከዛ የበለጠ በደንብ ማገዝ የሚችል ኃይል ነውና በዛ ውስጥ በጣም ተዘጋጅተን ያለ ነው። እኛም በቅርቡ ከዚህ ዲሲ አካባቢ ያለው ከዲሲ ግብረ ኃይል ጋራ በጣም እየሰራን ነው። ይህንን ለማገዝ በከፍተኛ ደረጃ እየተንቀሳቀስን ነው።
በሰኔ 16ቱ የቦምብ ፍንዳታ ከተጠረጠሩ ግለሰቦች መካከል በአምስቱ ላይ ክስ ሊመሰረት እንደሆነ ተነገረ። ተጠርጣሪዎቹም አብዲሳ ቀነኒ፣ ደሳለኝ ተስፋዬ፣ ጌቱ ግርማ፣ ሕይወት ገዳና ባህሩ ቶላ መሆናቸውን ፖሊስ አስታውቋል። ዘሪሁን አድማሱ የዚህን ዜና ዝርዝር እንደሚከተለው ያቀርበዋል።
መግደል መሸነፍ ነው። መግደል መዋረድ ነው። በደስታ አንድ ሆኖ ሀገሬ የሚልን ሕዝብ በራሱ ዜጋ ሰዎች አቅዶ አስቦ እንዲጨነግፍ መስራት ትንሽነት ነው። ኢትዮጵያውያን ግን ትንሽ አይደለንም፣ ትልቅ ሕዝቦች ነን። ከትንንሾች ጋር ወርደን ትንሽ አንሆንም። ይህንን ቀን ደስታችን ለማጨለም፣ ፍቅራችን ለማጨለም፣ አንድነታችን ለማደፍረስ ያሰባችሁ ኃይሎች አልተሳካላችሁ።
ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ድጋፍ ለመስጠት ሰኔ 16 ቀን 2010 በአዲስ አበባ መስቀል አደባባይ በተዘጋጀው ሰልፍ ላይ ቦምብ በማፈንዳት ከተጠረጠሩት ግለሰቦች መካከል አምስቱ ላይ ክስ ሊመሰረት ነው። መርማሪ ፖሊስ ምርመራውን አጠናቆ የምርመራ መዝገቡን ለአቃቤ ሕግ ያስረከባቸው ተጠርጣሪዎች አብዲሳ ቀነኔ፣ ደሳለኝ ተስፋዬ፣ ጌቱ ግርማ፣ ህይወት ገዳና ባህሩ ቶላ ናቸው። የፌዴራል ድንበር ተሻጋሪ ወንጀሎች ዳይሬክቶሬት አቃቤ ሕግ ብርሃኑ ወንድማገኘሁ፣ አቃቤ ሕግ ካሳሁን አውራሪስ የተጠርጣሪዎች ጉዳይ እየታየበት ያለበትን የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አንደኛ ወንጀል ችሎት የተረከቡትን የምርመራ መዝገብ የድምፅ ቅጂ፣ የምስልና ዝርዝር ጉዳዮች ምርመራ የያዘ በመሆኑ ክስ መመስረቻ 15 ቀን ይሰጠን ሲሉ ጠይቀዋል። ተጠርጣሪዎቹ በበኩላቸው ምርመራው ከተጠናቀቀ ለአቃቤ ሕግ ተጨማሪ ጊዜ ሊሰጠው አይገባም፣ የዋስትና መብታችን ይጠበቅ፣ በማረፊያ ቤት የሚያጋጥመን የሰብአዊ መብት ጥሰት ይቁም ሲሉ ፍርድ ቤቱን ጠይቀዋል። በዚህ ጉዳይ ምላሽ የሰጠው አቃቤ ሕግ በበኩሉ የሁለቱ ዜጎች ሕይወት ያለፈበትና በርካቶች ላይ ቀላልና ከባድ ጉዳት የደረሰበት እንዲሁም ድርጊቱ ተቀነባብሮ የተፈጸመ በመሆኑ በምስክሮች ላይ ጉዳት ሊያደርሱ ስለሚችሉ ዋስትና ሊፈቀድ አይገባም ሲሉ ተቃውሟል። ሰብአዊ መብታቸውን በተመለከተ ምላሽ የሰጠው መርማሪ ፖሊስ በየቀኑ ከቤተሰቦቻቸው ጋር እንደሚገናኙና ባረፉበት አካባቢ ያለውን አጠቃላይ እንቅስቃሴ በየቀኑ የሚያሳይ የቪዲዮ ማስረጃ ስላለ ይህን የቪዲዮ ማስረጃ ማቅረብ እንችላለን ብለዋል። ድርጊታቸው የተቋም ስምን ማጥፋት ነው፣ ካልሆነም ግን ጉዳዩን የሚከታተል ገለልተኛ አካል ሊመደብ ይችላል ሲል ለፍርድ ቤቱ ምላሽ ሰጥቷል። ፍርድ ቤቱ ሁለቱን ወገን ካዳመጠ በኋላ አቃቢ ሕግ የተጠየቀውን የወንጀል መቅጫ ስነ ስርዓት አንቀጽ 109 ንዑስ አንቀጽ 1 መሰረት ክስ መመስረቻ የ15 ቀን ጊዜ ፈቅዷል። ተጠርጣሪዎቹም በማረፊያ ቤት እንዲቆዩ ያዘዘ ሲሆን ሰብአዊ መብት አያያዝን በተመለከተ ግን የሚመለከተው ኃላፊ በቀጣይ ቀጠሮ ቀርቦ እንዲያስረዳ አዟል። የአቃቤ ሕግ ክስን ለማየት ለነሐሴ 16 ቀን 2010 ዓ.ም ቀጠሮ ተይዟል። መረጃውን ከኢቲቪ ያገኘነው ነው።
ከኢትዮጵያ ሶማሌ ቴሌቪዥን መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። ከውጭ የዜና ምንጭ ፕሬዝዳንት ኢመርሰን ምናንጋግዋ የዚምባብዌ ፕሬዝዳንታዊ ምርጫን እንዳሸነፉ የሀገሪቱ የምርጫ ኮሚሽን አስታወቀ። የምርጫው ውጤት ተከትሎ ከትናንት በስቲያ ጀምሮ የምርጫ ውጤቱ ተጭበርብሯል በማለት በዋና ከተማዋ በተከሰተ ግጭት ወታደሮች በከፈቱት ተኩስ እስካሁን የስድስት ሰዎች ሕይወት እንዳለፈም ተነግሯል። ተጨማሪውን እንደሚከተለው እናቀርበዋለን።
Therefore, Mnangagwa Emmerson Dambudzo of ZANU-PF party is therefore duly declared elected president of the Republic of Zimbabwe with effect from the 3rd of August 2018.
ፕሬዝዳንት ኢመርሰን ምናንጋግዋ የዚምባብዌ ፕሬዝዳንታዊ ምርጫን እንዳሸነፉ የአገሪቱ ምርጫ ኮሚሽን አስታወቀ። የአገሪቱ ምርጫ ኮሚሽን ይፋ ባደረገው የምርጫ ውጤት መሰረት ምናንጋግዋ 50.8 በማግኘት ማሸነፍ የቻሉ ሲሆን የተቃዋሚ ፓርቲ መሪ የሆኑት ኔልሰን ቻማሳ 44.3 አግኝቷል። የአገሪቱ ፖሊስ የፕሬዝዳንታዊ ምርጫ ውጤት ይፋ መሆኑን ተከትሎ ተቃውሞ ያቀረቡትን የተቃዋሚ ፓርቲ ኃላፊዎች ከምርጫ ኮሚሽኑ ቢሮ አካባቢ እንዳባረራቸውም ተነግሯል። ኤምዲሲ የተባለው የተቃዋሚ ፓርቲ ስብስብ ሊቀመንበር ቻሚሳ ይፋ የሆነው የፕሬዝዳንታዊ ምርጫ ውጤት ያልተረጋገጠ ነው በማለትም ተናግረዋል። ምናንጋግዋ ከገዢው ፓርቲ ዛኑ ፒኤፍ ሲሆን ባለፈው ጥቅምት ወር ዚምባብዌን ለበርካታ ዓመታት ሲያስተዳድሩ የቆዩት ሮበርቶ ሙጋቤ ከስልጣን መነሳታቸውን ተከትሎ ፕሬዝዳንት መሆናቸውም የሚታወስ ነው። የምርጫውን ውጤት ተከትሎ ፕሬዝዳንቱ በትዊተር ገጻቸው እንዳሰፈሩት ውጤቱ አዲስ ጅምር በመሆኑ አዲሲቷን ዚምባብዌን ለመፍጠር ለሰላም፣ ለፍቅርና ለአንድነት አብሮ መቆም ያስፈልጋል ሲሉ ተናግረዋል። ምናንጋግዋ ምርጫውን ከ50% በላይ በሆነ ጠባብ ውጤት ማሸነፍ በመቻላቸው ከኔልሰን ቻማሲ ጋር ለድጋሚ ምርጫ እንዳይቀርቡም አስችሏቸዋል። ከትናንት በስቲያ ጀምሮ የፓርላማ ምርጫ ውጤት ተጭበርብሯል በማለት በዋና ከተማዋ ሐረሪ በተከሰተ ግጭት ወታደሮቹ በከፈቱት ተኩስ የስድስት ሰዎች ሕይወት አልፏል። ኤምዲሲ የተባለው የተቃዋሚ ፓርቲ ስብስብ መንግስት የወሰደውን እርምጃ ያልተመጣጠነና ፍትሐዊነት የጎደለው በማለትም ገልጾታል። ቢቢሲ የዜናው ምንጫችን ነው። የፌስቡክ እና ኢንስታግራም ተጠቃሚዎች ላይ የአጠቃቀም ሕግ ሊተገበር እንደሆነ የፌስቡክ ኩባንያ አስታወቀ። ውሳኔው ላይ የተደረሰው አብዛኞቹ ተጠቃሚዎች በማህበራዊ ሚዲያዎች ላይ ከመጠን በላይ ጊዜ እያጠፉ እንደሆነና በአእምሮ ጤና ላይ አሉታዊ ተጽዕኖ እያስከተለ ስለሆነም ነው ተብሏል። ህይወት ካሳሁን የዚህን ዜና ዝርዝር እንደሚከተለው ታስደምጠናለች።
የፌስቡክና ኢንስታግራም ተጠቃሚዎች በእነዚህ መተግበሪያዎች ላይ የሚያጠፉትን ጊዜ ለመገደብ የሚያስችል አሰራር ተግባራዊ ሊያደርጉ እንደሆነ የሁለቱ ኩባንያ ድርጅቶች ገለጹ። ውሳኔው ላይ የተደረሰው አብዛኞቹ ተጠቃሚዎች በማህበራዊ ሚዲያዎች ላይ ከመጠን ያለፈ ጊዜ እያሳለፉ ስለሆነና ይህም በአእምሮ ጤና ላይ አሉታዊ ተጽዕኖ እያስከተለ ስለሆነ ነው። በዚህ መሰረት ተጠቃሚዎች በፌስቡክና ኢንስታግራም ላይ ምን ያህል ጊዜ እንዳጠፉ ማወቅ የሚችሉ ሲሆን የተመደበላቸው ጊዜ ሲያልቅም አስታዋሽ መልእክት እንዲያገኙ እንደሚደረግ ተገልጿል። በተጨማሪም ለተወሰነ ሰዓት ምንም አይነት መልእክቶች ከመተግበሪያዎቹ እንዳይደርሳቸው ማድረግ ይችላሉ ተብሏል። አንዳንድ ተጠቃሚዎች ግን አሰራሩ ተገቢ ያልሆነና ብዙ ርቀት የማያስሄድ ነው ይላሉ። በአዲስ መልኩ የሚተዋወቀው አሰራር ስር ነቀል ለውጥ ያመጣል ብዬ አላምንም። እንደውም በፌስቡክና ኢንስታግራም ተጠቃሚዎች ላይ ምንም አይነት የሰዓት ለውጥ አያመጣም ያሉት ከኦክስፎርድ በይነ መረብ ማዕከል የመጡት ግራይት ብላክ ናቸው። ፌስቡክ ተጠቃሚዎቹ በመተግበሪያዎቹ ላይ ብዙ ጊዜ እያጠፉ እንደሆነና ይህ ደግሞ አሉታዊ ተጽዕኖችን እያስከተለባቸው እንደሆነ የሚያሳይ ጽሁፍ ባለፈው ታህሳስ ወር ላይ አስነብቦ ነበር። በቅርቡ በተሰራ አንድ ሙከራ ጥናትም በዩኒቨርሲቲ ኦፍ ሚቺጋን የሚማሩ ጥቂት ተማሪዎች ለ10 ደቂቃዎች ያህል ምንም ሳይሰሩ ከፌስቡክ ገጻቸው ብቻ እንዲመለከቱ የተደረገ ሲሆን ሌሎቹ ደግሞ ፌስቡክን በመጠቀም ከጓደኞቻቸው ጋር እንዲወያዩና መልእክቶች እንዲያስተላልፉ ተደርገው ነበር። በሙከራው መሰረት ፌስቡክን በአግባቡ የተጠቀሙ ተማሪዎች ጋር ሲነጻጸር ምንም ሳይሰሩ የፌስቡክ ገጻቸው ላይ 10 ደቂቃ ያሳለፉ ተማሪዎች ጥሩ ያልሆነ ስሜት ውስጥ እንደገቡ ነው የተገለጸው። ዘገባውን ከቢቢሲ ያገኘነው ነው።
ከኢትዮጵያ ሶማሌ ቴሌቪዥን በአማርኛ ቋንቋ ወደ እናንተ ሲደርሱ የነበሩት የሀገር ውስጥ፣ የውጭ ሀገርና ስፖርታዊ መረጃዎቻችን ያደመጣችኋቸውን ይመስሉ ነበር። ከዜናዎች ጋር ወግደረስ ጤናው አብሬ ቆየው። ከቀሪ የኢትዮጵያ ሶማሌ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ እንዲሆን እየተመኘሁ በእኔ በኩል መረጃዎች ተጠናቀዋል። ሰላም።